ታዲያስ አዲስ።
ታዲያስ አዲስን እያደመጣችሁ ነው። እስከ ሌሊት 6 ሰዓት ድረስ አለን። እንግዲህ ከ3 እስከ 4 የአድማጭ የዘፈን ግብዣ እናስተናግዳለን። በመሀል ደግሞ ገባ ወጣ እንላለን። እዚህም ወደዛም እንሄዳለን።
አዎ፣ አዳዲስ ነገር ከተገኘ።
አዳዲስ ነገር ከተገኘ።
አዎ፣ በቅርብ ቀን፣ ከቅርብ ሳምንታት በኋላ በአሜሪካን ሀገር የሚደረግ event አለ። ምናልባትም በታሪክ ለመጀመሪያ ጊዜ ሊሆን ይችላል። ትልልቆቹ የኢትዮጵያ ክለቦች ቅዱስ ጊዮርጊስና ኢትዮጵያ ቡና ዋሽንግተን ዲሲ በዲሲ ዩናይትድ ሜዳ ላይ እግር ኳስ ጨዋታ ያደርጋሉ። Event ተዘጋጅቷል እዛ። So already event ኡን በየተለያዩ social media ዎች ላይ አድማጮችም አይቶት ሊሆን ይችላል። እንዳው ምንድን ነው event ኡ፣ ማናቸው ያዘጋጁት፣ ምንድን ነው ዓላማው፣ እንዴት እንዴት ነው የሚለውን።
አዎ፣ ምክንያቱም አሜሪካን ሀገር የኢትዮጵያውያን ፌስቲቫል በተለያየ ጊዜ ይደረጋል እናውቃለን። ይሄኛው ለመጀመሪያ ጊዜ ነው እንዳልከው ነው። ይሄን ዝግጅት እንግዲህ መታደምም ለሚፈልጉ ዝግጅቱ በደንብ አጠቃላይ ምን ይመስላል የሚለውን ለማወቅ ወደ አዘጋጆቹ ደውለናል። አሜሪካን ሀገር ነብዩ
አቶ ነብዩም አለ።
አቶ ነብዩ አለ፣ መስመር ላይ ነው ያለው።
ሌሎች ሰዎችም ካሉ እሱም ያስተዋውቀናል። Hello።
አሎ፣ ጤና ይስጥልኝ።
እንዴት ነህ ነብዩ?
እግዚአብሔር ይመስገን። ሰሜ እንዴት ነህ? ጸጌ እንዴት ናችሁ?
አለን አለን።
ይሄ እንግዲህ ስለተዘጋጀው፣ ለአድማጮቻችን ስለተዘጋጀው ፕሮግራም እያወራን ነበርና ምናልባትም ለመጀመሪያ ጊዜ ነው እያልኩ ነበር የኢትዮጵያ ትልልቅ ቲሞች በዋሽንግተን ዲሲ የወዳጅነት ግጥሚያ ሲያደርጉ። እስቲ ጠቅላላ ስለ ፕሮግራሙ ሀሳቡ እንዴት መጣ የሚለውን የፕሮግራሙን purpose ንገረኝ እስቲ።
አዎ፣ ቅዱስ ጊዮርጊስና ቡና ለመጀመሪያ ጊዜ ይመስለኛል እንግዲህ አሜሪካን ሀገር ጨዋታ ሲያደርጉና እስኪ ሀሳቡ እንዴት መጣ፣ ዝግጅቱ ምንድን ነው የሚመስለው የሚለውን ነገር አጫውተን አቶ ነብዩ።
እንግዲህ ሀሳቡ የመጣው የዛሬ አመት national team ኡን በሌላ ስፖንሰሮች አማካኝነት ወደ ዲሲ አካባቢ መጥተው ነበረ። በዛ አጋጣሚ ያዘጋጁት ሰዎች ከአቅም ማነስ ምክንያት ተጫዋቾቹን ሙሉ ዝግጅቱን ሳይጨርስ promote ያደርገው ሰው በአጋጣሚ ይጠፋል። በጠፋ ሰዓት ላይ ጆን አናግረነው ይሄ ነገሮች national team ኡ ዲሲ መጥቶ የሆቴልም የምናምን expense ኦችን እና የስቴዲየሙን cover ማድረግ ስላልቻሉ ምን ማድረግ ትችላለህ ብለን አማከርነው።
አቶ ኢዮብ ማሞ።
ድጋፉን አቶ ኢዮብ።
እሺ።
አዎ፣ ሙሉ በሙሉ ሰዓት ላይ የነበሩትን expense ኦች cover በማድረግ እና እንዲሁም በቀጣይም ሁለተኛ ጨዋታ እንዲያደርጉ ድጋፍ አድርጎ ሙሉ በሙሉ ተጫዋቾቹን በክብር ከዚህ እንዲሄዱ አድርጎ ነበር እና በዛው አጋጣሚ የሚቀጥለው ዓመትም ለምን ይሄን ነገር አይደረግም የሚል ሀሳብ መጣ። ሀሳቡም ሲመጣ ደግሞ ቡናና ቢራ ጊዜ በቅዱስ ጊዮርጊስ ትልቅ ድጋፍ እንዳላቸው ይታወቃል። እዚህም ደጋፊዎቻቸው በየቦታው አሁን ከካናዳም ከምንም እየተደወሉልን ያሉት።
ስለዚህ
በዛ አጋጣሚ እንግዲህ ሁለቱም አዎ።
ስለዚህ
ወደዛ
እሺ።
እንግዲህ ይሄ ነው ዝግጅቱ። እንግዲህ ዝግጅቱ አሁን ደግሞ September 8 ላይ Audi Field Stadium September 8 ላይ ነው የምናደርገው። በዛ ተጓዳኝም ደግሞ ኮንሰርቶችንም ትላልቅ አርቲስቶቻችንን በዚሁ ደግሞ አጋጣሚ ለማዘጋጀት አብረን ጥረት እያደረግን ነው።
ምናልባት ቀድመን የማወቅ እድል ካለን ከዚህ ፕሮግራም ከኳሱ ጎን ለጎን ኮንሰርቶች ካሉ እነማን?
የተረጋገጠ ነገር ካለ።
አዎ፣ እንግዲህ ትላልቆቹን ነው ያሰብነው። ከተሳካልን ቴዲ አፍሮን እና ዳዊት ጽጌንም እንደዚህ በተጓዳኝ እያወራናቸው ነው ያለ ነው። ከሁለት አንዳቸው እንግዲህ ይሆናሉ።
ኦዲ ፊልድ ማለት የዲሲ ዩናይትድ ስቴዲየም ነው አይደል? ዲሲ ዩናይትድ አሜሪካ Major League Soccer ውስጥ ያለ ቡድን ነው። Exactly ከዲሲ ዩናይትድ ጋር የሚያገናኘው ነገር አለ or የዲሲ ዩናይትድ እዛ ሜዳ ላይ የተደረገበት ነገር?
ያ ዋና አዘጋጁ ጆ ማሞ እንግዲህ በዚህ ላይ partner ነው ከዲሲ ዩናይትድ ጋር። በሱ አማካኝነት ነው እንግዲህ እነዚህ chance ኦች የተገኙት። ሜዳውንም ሆነ ሌሎች access ኦችን እንትን የተባሉት በጆ ማሞ አማካኝነት ነው። እዛ ላይ ownership partner ነው።
ምናልባት የዲሲ ዩናይትድ ላይ መሆኑ ምናልባት ለእኛ ሀገር ተጫዋቾች አሜሪካ Major League Soccer ውስጥ ያለ ትልቅ ክለብ ስለሆነ እንዳው የሚፈጥረው opportunity ካለ እሱንም ለመጠየቅ ስለፈለኩ ነው ያነሳውልህ።
ትልቁ opportunity ተጫዋቾቻችን የኛ ልጆች የመታየት እድል አላቸው። እዛ ላይ MLS 32 ሊግ አለ አሜሪካን ውስጥ። እነዛ ሰዎች ትላልቅ ሰዎች ናቸው እና እዛ ላይ የመታየት chance እና select የመደረግ opportunity ይኖረዋል። ከዚህ በፊት እንደነበረው አሁን ሱራፌል ዳኛቸው ከፋሲል ከነማ በዚሁ መልክ ነው ተመርጦ እንግዲህ ኮንትራት sign አድርገዋል። ደግሞ ከሴቶች ሎዛ እንደዚሁ next week sign ታደርጋለች ከዲሲ ዩናይትድ ጋር። ይህ ነገር እንግዲህ እየቀጠለ ሲሄድ ብዙ ልጆቻችን opportunity ዎቹን ከዚህ በፊት ባልተደረገ መንገድ የማግኘት chance ኡ በጣም ሰፊ ነው።
በዚህ ዝግጅት ላይ እንግዲህ እዛ ያሉ ኢትዮጵያውያን፣ በርከት ያሉ ኢትዮጵያውያን አሉ። DMV area ይታወቃልና ምን ያህል ሰው ይገባል ተብሎ ይጠበቃል? የሚገቡበትስ መንገድ እንዴት ነው? ትኬት እና የመሳሰሉት።
አሁን already ትኬቶች available ሆነዋል። የዝግጅቱ መርሃ ግብር እንደዚህ available ሆኗል ወይ? ሰዎች ማግኘት ቢፈልጉ እንዴት ነው ማግኘት የሚችሉት?
አዎ፣ እንግዲህ ትኬቱን almost ከ80 ሰው በላይ ነው አሁን ከኢትዮጵያ የሚመጡት። በዚህ በተጫዋቾች የተለያዩ ሰዎች ተጋብዘው የሚመጡት። ትኬቱ የሚገኘው Ticketmaster ላይ ነው። ትኬቱንም ለሁሉም ሰው reasonable ቤተሰቦቻቸውን ይዘው ለመምጣት እንዲመች ተብሎ በጣም በርካሽ ነው ያደረግነው። ከ30 ብር፣ ከ30 ዶላር ጀምሮ ነው ያለው ትኬቶቹ እንግዲህ።
ስለዚህ most probably ብዙ ሰው ይመጣል ተብሎ የሚጠበቅበትም ይሆናል actually።
አዎ፣ ከዚሁ እንትኑን ስናየው ብዙ phone call ኦችን እየተቀበልን ነው። የተለያዩ ሰዎች የመግዛት ነገሩ በአንድ ጊዜ ጥሩ ውጤት እያየን ነው።
ሌላው ጥያቄ እንደ ጥያቄ ማንሳት የምፈልገው
ምክንያት
ጨርስ ጨርስ።
አይ፣ ሌላው እንደ ጥያቄ አያይዤ ምናልባት የዳዊት ጽጌ ከዛም ደግሞ ቴዲ አፍሮ በ process ላይ ካለ ዝግጅቱ ምናልባት ከ September 8 ከጀመረ ለምን ያህል ጊዜ ይሆናል? ከተለያየ ቦታም ሰው የሚመጣ ከሆነ ለአንድ ቀን ብቻ የሚዘጋጅ ነው ወይስ ሳምንቱ ሙሉ?
እንደ ፌስቲቫል አይነት?
ኮንሰርቱ day before ነው የሚሆነው September 7 ላይ። ኳሱ ደግሞ Sunday September 8 ነው የሚሆነው። 2 ቀን ነው ዝግጅቱ የሚሆነው። ይሄ እንግዲህ እንደ tradition ደግሞ በየአመቱም የማድረግ ፍላጎትና እቅድ አለ።
አዎ፣ እሱ ልልህ ነበር። ምክንያቱም አሁን አሜሪካን ሀገር በጣም ብዙ ባይባልም ግን አሉ እንደዚህ ኢትዮጵያውያኖችን የሚያሰባስብ ሩጫ አለ፣ በአመታዊ ኳስ አለ፣ ሌሎችም እንደዚህ አይነት ፕሮግራሞች አሉና አዎ፣ ይሄ ዝግጅት እምልህ ደግሞ ኳስ በጣም የሚወደድ ነገር ነውና ቀጣይነት ይኖረዋል ብላችሁ ታስባላችሁ?
African Grand Run ም እንደዚሁ።
ወይም ደግሞ ለማድረግ ምን አስባችኋል?
ያው ትልቁ እቅድም አንዴ ብቻ አድርጎ እንትን ማለት ሳይሆን በየአመቱና ከዛ ውጭም ደግሞ በአቶ ጆ አማካኝነት በአዲስ አበባ ውስጥ አካዳሚ ለታዳጊዎች እንትን የማለት ነገር አለ። እንግዲህ በሚቀጥለው አመት ውስጥ ይሄን ሁላ እናሳካለን ብለን እናስባለን። ተጫዋቾች የሚወጡበትን፣ ከሌላውም ደግሞ ትንሽ ለየት የሚያደርገው ከሰሜን አሜሪካውም ከሌሎችም ተጫዋቾቹ በሌላ በ MLS፣ በዲሲ ዩናይትድ፣ በተለያዩ እንትኖች የመታየት chance አላቸው እና potential ኡም አለ። ድጋፍ ብቻ ነው ተጫዋቾቻችን የሚፈልጉት። አሁን በሱራፌል ዳኛቸው አሰልጣኞቹ ምኑም ሁሉም ደስተኛ ናቸው በጣም እና ሌሎች ልጆችም በዛው ቢታዩበት ጥሩ opportunity ይኖራል ብዬ አምናለሁ።
አዎ፣ ምናልባትም አሁን ደግሞ ከሚሄዱት ክለቦች ጋር ተያይዞ እንደ እድል ሆኖ luckily የኢትዮጵያ ቡናም ቅዱስ ጊዮርጊስም already team ኣቸውን በጣም ታዳጊ በሆኑ ልጆች ነው ያደራጁት አሁንና እነዚህ ታዳጊዎች ይህን እድል ማግኘታቸውም ትልቅ ነገር ይሆንላቸዋል ለእነሱ እንደ experience ም ለመታያም እንዲሆናቸው ማለት ነው። So አሁን already ትኬቱ available ሆኖ መሸጥ ጀምሯል። ሰዎች ያገኛሉ ትኬቱን።
ጊዜው እየቀረበ ስለሆነ።
ያው ከትላንትና ጀምሮ already available ነው ትኬቱ ኦንላይን ላይ፣ Ticketmaster ላይ፣ እንዲሁም ደግሞ በየአበሻ ሱቆቹ ትኬቶቹ available ናቸው።
ስለዚህ ምናልባት እዛ ላሉ ኢትዮጵያውያን ሊሆን ይችላል፣ ለተጫዋቾቹ ሊሆን ይችላል፣ አዘጋጆቹም ሊሆን ይችላል። ነቢዩ፣ የምትለው ወይ የምታስተላልፈው ነገር ካለ የመጨረሻ ጥያቄያችን ነው።
እንግዲህ የማስተላልፈው ሁሉም ኢትዮጵያዊ ከነ ቤተሰቦቹ ሁሉም ተገኝቶ ድጋፍ እንዲያደርግና ለዚህ ነገር ለልጆቻችንም ለሁሉም ጥሪ ማድረገው ሁሉም ሰው በዛን ቀን እንዲገኝ ነው። ይሄ historical ዝግጅት ነው። Audi Field ም ስቴዲየም opportunity ን አግኝተን የኛ ሰዎች እዛ ተጫውተው አያውቁም እስካሁን እና ዘመናዊ ስቴዲየም ነው እና downtown ነው። በዛ ላይ ደግሞ ለሁሉም ሰው transportation ምንም አስቸጋሪ ቦታ አይደለም። መሀል downtown ነው። ስለዚህ ሁሉም ሰው በዛ ቀን እንዲገኝ ነው። ከዛ ውጭ ደግሞ እናንተንም በዚህ አጋጣሚ እናመሰግናቸዋለን ይሄን ነገር ለማስተዋወቅ እና እንትን ለማለት በምታደርጉት
በቀጣይ ቀናትም በዛሬ የምንጨርሰው አይደለም ነብዩ። በቀጣይ ቀናትም እየተደዋወሉ አዳዲስ ነገሮችን በተለይ በኮንሰርቱም ዙሪያ እናወራለን። ሁሉም ነገር የተሳካ እንደሚሆን ተስፋ እናደርጋለን።
አዎ፣ ተስፋ እናደርጋለን። እናመሰግናለን። ለስንብት የማን ዘፈን እንጋብዝ?
ሙዚቃ እንጋብዝ ያለን እሱ ነው። ሩቅ
እሱ ነው መጋበዝ የምንችለው ለጊዜው።
ከዚህ ጋር ተያይዞ ማመስገን የሚፈልገው አካል ካለም እድሉን መስጠት እንፈልጋለን።
አዎ፣ ማመስገን እንግዲህ ከሰመረ ቢጀምር ደስ ይለኛል። ከሰመረ ጋር አሁን daily እየተከታተለ ብዙ ነገሮችን እያገዘን ነው። እናንተንም እንደዚሁ ጸጌንም ሁላችሁንም ማመስገን እንፈልጋለን። ሰይፉ ፋንታሁን፣ እዚህ ደግሞ ዲሲ ውስጥ ደግሞ ዲሲ ያሉ የክለብ ባለቤቶች፣ promoter ኦች፣ ሬስቶራንቶች ትልቅ አስተዋጽኦ እያደረጉ ነው። Promote በማድረግ እንደ ራሳቸው ባለቤት ሆነው እነሱም በዚሁ ማመስገን እንፈልጋለን። ይሄ ነው እንግዲህ።
ዘፈን የማንን እናድርግልን?
ሰሜንም እንግዲህ
ከቻልን እንመጣለን። ነባ ለመገኘት እንሞክራለን።
እኔ ጥላሁን ወዳጅ ነኝ፣ ግን
ይዘጋጃል።
ይዘጋጃል፣ ይዘጋጃል። ምንም ችግር የለም።
እናመሰግናለን።
እናመሰግናለን። ቻው።
በጣም thank so much፣ እናመሰግናለን። እኛም።
ትልቅ opportunity ነው። በጣም ብዙም እንትን እየተባለ ነው። ብዙ ተለፍቶበታል ነው። Actually ብዙ መንገድ መጥቷል። Process ማድረጉ ቀላል አልነበረም።
እንደዚሁ በየአመቱም ለመደረግ መታቀዱ አይደለ?
በየአመቱ ለመደረግ መታቀዱ ብዙ ወጪም የፈጀ ነው። የብዙ ሰዎች goodwill ያለበት ነው። በቅንነት ነው የተደረገው እና ምንም ማለት ከዚህ በላይ እድሎች ሊኖሯቸው አይችሉም። ባለፈው እንዳለው ሱራፌልም አሁን ሱራፌል እዚህ ፕሪሚየር ሊግ ሲጫወት የነበረ ልጅ ነው። National team ነበር። So አቅም እንዳለህ የምታውቀው normally እንደዚህ አይነት መድረኩን አግኝተህ ስትገባ ነው። እና የእኛ ልጆች ብዙ ጊዜ እንደዚህ አይነቱ
መቼ ነው ግን team ኡ የሚሄደው?
Tentatively Tentatively 5 ነው፣ September 5።
መቼ ነው የምትሄዱት ማለት ነው?
ስለዚህ 7ና 8 ስለሆነ ዝግጅቱ ቀድማችሁ
5 ከዚህ ለመነሳት እቅድ አለ። Somehow በተያዘው እቅድ መሰረት የሚሄድ ይመስለኛል። Because ከዛ ቀን ከጨዋታውም ቀን በፊት ፕሮግራም ስላለ የዛን ቀን መገኘት ይኖርባቸዋል። በጣም ሰፊ ፕሮግራም ነበር። ረጅም መንገድ መጥቷል። ብዙ አንድ አመት ውስጥ በየቀኑ አዳዲስ ነገሮች ሲደረጉበት፣ በየቀኑ አዳዲስ ሀሳቦች ሲጨመሩበት መጥቷል። So እንግዲህ እዚህ ሆነን አሜሪካ ላላችሁ ወገኖች እንድትገቡ ብለን መናገር ይቻላል።
አይ
ድንገት እዚህ የመጣችሁ ካላችሁ ስትመለሱ ከመጀመሪያውም ጀምሮ ስናስተባብር ነበር አብረን እና አሪፍ ሆኗል፣ ተሳክቷል።
የዚህ የፕሮግራም አካል ነህ አንተ። አንተም ትሄዳለህ።
የታሰበውን ያህል ሆኗል። የታሰበውን ያህል ሆኗል ማለት ያው ምልሽ ብዙ ስጋት የነበረው ሰዎች travel የሚያደርጉ ሰዎች ሀሳቦች ይቀያየራሉ።
ጉዟችሁ የተቃና ይሆንላችሁ።
Team ኦቹ ተጫዋች season ኡ ማለቂያ ላይ ስለሆነ የፕሪሚየር ሊጉ የሚወጣ ተጫዋች አለ ከ team ኦቹ፣ አዲስ የሚገባ ተጫዋች አለ። So somehow ለዚህ trip መሄድ ያለበት team ውስጥ ያለ ልጅ ነው። So ፕሪሚየር ሊጉ አልቆ ሰኔ ላይ አሁን ሐምሌ ላይ አልቆ የኢትዮጵያ ፕሪሚየር ሊግ ውላቸው አልቆ የሚወጡ ልጆች አሉ። So ለጉዞ የሚቀረው አጭር ጊዜ ነበር። በዛች ጊዜ ውስጥ አዲስ ልጆች በዚህ አጋጣሚ ሁለቱንም ቡድኖች ራሱ anytime ስልክ ስንደውል ያነሱልናል ሰዎቹ፣ የሚመለከታቸው ሰዎች በጣም ቀና ናቸው እና በዚህ አጋጣሚ እነሱም መመስገን ያለባቸው ይመስለኛል። በተረፈ እንግዲህ የተሳካ እንደሚሆን ተስፋ እናደርጋለን። እንደሚሆን ተስፋ እናደርጋለን። እንደሚሆን።